ኧረ ጥንቅር፣ እንደዚህ አይነት እህቶች አልፈልግም በጭራሽ። ሰላም ሰላም፣ ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛላለሁ። እንግዲህ ዘመናችን ትንሽ ከፍተዋል ማለት ሰላም የጠፋበት ጊዜ ነውና ሰላማችሁ በያላችሁበት ይብዛልኝ እላለሁ። እንግዲህ ጦርነት ተጀምሯል ማለት ነው። ጦርነት ተጀምሯል። ያም የከፈተው አቶ ቢኒ አስነስተዋል ማለት ነው። ማታ በቤቱ ገብቶ ጦርነት አስጀምሯል። ጦርነቱ ትንሽ የከፋ ሳይሆን አይቀርም። በመጀመሪያ ኢክሩዬ እንኳን ደስ አለሽ እላለሁ። ያው እንደዚህ ደስታሽ ከባልሽ ጋር 9 ጥያቄዎች ትላንት አይቼው እየተደሰቱ ነበር። 9 ጥያቄዎች ተነስተው ከ9 ጥያቄዎች አንደኛው ጥያቄ ትንሽ እኔ ጥያቄ የፈጠረብኝ ነገር አለ። እሱ ራሴ ደውዬ እጠይቅሻለሁ በደንብ ማለት ነው። በሚዲያም ከፈለግሽ በሚዲያ አምጥቼው እሱን ጥያቄ በደንብ ታብራሪዋለሽ ማለት ነው። ወንድማችን ታድላል፣ እድለኛ ነህ ማለት ነው። ይክሩን በማግኘት አንቺም እሱን በማግኘትሽ እድለኛ ነሽ። እንግዲህ ቀሪ ዘመንሽን የፍቅር የደስታ ይሁን። እንግዲህ የማይገለጥበት አንድ የአይን ጨረር በጣም እየከበደ መጥተዋል ማለት ነው። ስለዚህ በባለትዳሮች በእህትና በወንድማማቾች መካከል እና ትንሽ ጨረሮች አጋንንት እየገባ አስቸግሯል። ለዛ ይሆናል በጥቁር አድርጎ እየተከላከለው ነው ማለት ነው። ሙሽራው እንበለው ሙሽራው እየተከላከለው ነው። በደንብ በርታለን። ያው ደስ ይላል ብሎጋችሁ የምትሰሩት እና በጣም ደስ ትሉኛላችሁ። ይክሩዬ ከብዙ ጊዜ በኋላ ይሄን ደስታሽ ስለተመለሰ በጣም ደስ ብሎኛል። ሌሎችም ቤተሰቦቻችን ደስ እንደሚሰ ተስፋ አደርጋለሁ። ያው ልጅሽ ወልደሽ ለመሳም ያብቃሽ። እንግዲህ ውሸት ነው ለምትሉ እውነታው መቼ ነው የሚረጋገጠው? ስትወልድ ማለት ነው። እያንዳንድሽ ውሸት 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 ምንል ሰዎች እንግዲህ አሁን ስትወልድ ደግሞ ለነገሩ commentator ምን አሁን ስትወልድ ደግሞ ሌላ አይጠፋንም ማለት ሌላ የምንለው አናጣም። ስለዚህ አሁን እኔ የመጣሁበት ዋነኛው አጀንዳ በይክሩና በእሱ ሳይሆን በአዲስ ባሏ ሳይሆን እናንተ መልካም የፍቅር ጊዜ ይሁንላችሁ። በደንብ አጣፍጡት ማለት ክረምት ነው። በደንብ የፍቅር ጊዜ እንደሚሆንላችሁ ተስፋ አደርጋለሁ። በጣም ደስ ትላላችሁ፣ ፍቅራችሁ ያስቀናል። ተኛ ነው ተገርሜ ነበር እንዴት ራሱ እንዳረገዝኩ ነው ተውት አላቅም ነው ምናምን የሚል ጥያቄ ነበረ። ደስ እያለኝ ነበር። ከዛ በኋላ ግን አቶ ቢኒ ቤት ገብቼ እንግዲህ አንድ እህታችን መጥታለች። እህታችን ልበላት ማለት እህት፣ እኔ እንደዚህ አይነት እህት እንዲኖረኝ አልፈልግም። በነገራችን ላይ ኧረ አልፈልግም፣ ይቅርብኝ። ኧረ ጥንቅር፣ እንደዚህ አይነት እህቶች አልፈልግም በጭራሽ። እና ስታወሪ ነበር እህቴ፣ ማነበር ስምሽ አላወቅኩሽም። ስለ ኢትዮቲጂም ስታወሪ ነበር፣ ስለ ይክሩም ስታወሪ ነበር። ምንድን ነው ፍላጎትሽ? እስቲ ልጠይቅሽ። በቤተሰቦቼ ፊት ምን ነበር ስትዩ የነበረው? አልገባኝም። ምንም በቃ የምታወሪው ነገር እየገባኝ አይደለም። ምንድን ነው የፈለግሽው? እቺ ጠጋ ጠጋ ምንድን ነው የሚባለው? እቃ ለማንሳት ነው። የእውነት አሁን እንደዚህ ሳወራ እውነት የሆነ ተደስቼ እንዳይመስላችሁ። እኔ በምወዳቸው ሰዎች ሲመጡብኝ አልደራደርም ማለት ነው። ያው እህቴ ስለሆነች ብቻ ሳይሆን እህቴን እወዳታለሁ፣ አከብራታለሁ። እና ዝም ብለሽ እንደዚህ ያገኘሽውን ስትዘራብጪ ግን wow ብታቆም ይሻልሻል ማለት ነው። ዝም ብለሽ ያገኘሽው እንደዚህ ናቸው እኔ በልጣቸዋለሁ ሲጀመር ነጫጭባ ነው ምንድነው ስትይ ነበር። አንቺ ዱቄታም፣ እኔ ዱቄታም ብለሽ ስትሳደብ እኔ አንቺ ብዬ መናገሬ ራሱ ትንሽ ያሳፍራል ማለት ነው። እኔ ማነኝ? ቀድመሽ አንቺ ምንድነሽ? እኔ ምንድነኝ ብለሽ አስቢ። ሲጀመር ቢኒም ቢሆን እዛ ጋር ስታወሪ ይክሩ ስትይ እኮ እሱ የልጁ እናት እኮ ናት። ምንም ቢሆን ፍቅር አለ ያሳለፉት ጊዜ ያን ጊዜን የሚረሳ አይደለም። ሲጀመር አንቺ ዝም ብለሽ አሁን እንደ ዝንብ ገብተሽ ጥልቅ ብለሽ እንደዚህ ያገኘሽውን እንድትዘረብጪ አሁን ለጊዜው ሊመስልሽ ይችላል። ስለዚህ የምታወሩትን ነገር ስነ ስርዓት ይዛችሁ ብታወሩ፣ ቢኒም ቢሆን ምልህን አንተ ያሳለፍከው ጊዜ መልካም ጊዜ ሊሆን ይችላል፣ መጥፎ ጊዜ ሊሆን ይችላል። ስለዚህ ትዳር ስለነበር ነው ያሳለፍከው። ስላሳለፍካቸው ጊዜዎች ትተህ አሁን ወደምትኖረው አዲስ ኑሮህን ብትቀጥል የኔ ምክር ነው። እኔ እንጃ እኔ አላቅም ከአንተ በለጠ አውቄ ሳይሆን ያን ብታስተካክል። ስለዚህ ከእኛም ጋር ችግር ያለብህ ከኢትዮቲ ጋር ችግር ያለብህ አይመስለኝም። ከይክሩም ጋር በቃ ሰላም አልሆናችሁ ባልና ሚስት ነበራችሁ በጊዜው። እንግዲህ የዘመኑ አጋንንት ምን እናድርገው?
የሚያለያይ፣ እህት ከእህት፣ እህት ከወንድም፣ ባል ከሚስት የሚያለያይ መንፈስ አለ ማለት ነው። ስለዚህ ልክ አሁን አንተ ከአንተ ጋር ያለችዋ ልጅ እንደዛ አይነት ማለት ነው እርኩስ መንፈስ ያደረባቸው ሰዎች አሉ። ሰዎች ሲዋደዱ ማይፈልጉ፣ የሰዎች ፍቅርን በቃ የሆነ የሚያንገሸግሻቸው። ስለዚህ የሳጥናኤል ዓላማ፣ የሳጥናኤል ጓደኞች አሉ። አጋንንት ጓደኛ ያፈራል ራሱ። ስለዚህ ፈጣሪ የፈጠረው ግን ሰው ነው። መልካም ቆንጆ ያ ሰው ነው የፈጠረው። ግን ሰው በራሱ ዓላማ አጋንንት ወደ መሆን፣ ወደ አጋንንትነት የመለወጥ ባህሪ ይላበሳል ማለት ነው። እንደዚህ እንደፈለግሽ እንድትሆኝ እኔ አልፈቅድልሽም። በተለይ በእህቶቼ በመወዳቸው ሰዎች እንደዚህ የፈለግሽ አፍሽን እንድትከፍቺ እኔ በጭራሽ። እሱ ሌላ ሌላ ውስጥ እንገባለን ገና ማለት ነው። ሌላ ሌላ ታሪክ ውስጥ ይከተናል። ስለዚህ አርፈሽ ከቢኒ ጋር ልትሰሪ ከፈለግሽ ሰሪ እንደፈለግሽ፣ ግን ሌሎች ሰዎችን መዘራበጥ፣ እንደዚህ ነበሩ፣ ኢትዮቲጂ ሳውዲ ላይ እንደዚህ፣ እንትና ይክሩ እንደዚህ፣ ከአንተ ጋር እንደዚህ ነበረች፣ የአንተ ህይወት እንደዚህ እያደረገች ነበር ብለሽ እንደዚህ ማመስ አይሆንም። ይክሩን ለቅቅ አድርጊያት። አሁን ለጊዜው ደስታ ላይ ናት። ደስታዋ ላይ ደግሞ ያልሆነ ነገር ለመጨመር ባትሯሯጪ። ስለዚህ አትቅኚ፣ የራስሽ ህይወት ኑሪ። በቃ እሷም የራሷ ህይወት ጀምራለች ማለት ነው። ሌሎችም ሰዎች የራሳቸው ህይወት እየኖሩ ነው። በቃ አንቺ አጠገብሽ ካለ ሰው ጋር አሁን ካሰብሽው ሰው ለመቀጠል ከሆነ ፈቅዳለች ልበል፣ እኔ አያገባኝም፣ ምን የለው ተፈቅዷል። በቃ ሌላ አታካራ ውስጥ፣ ሌላ ትርኪ ምርኪ ውስጥ ባትገቢ እላለሁ። ውድ እህቴ አድርሱልኝ ለሷ። ሲጀመር አሁን ለዚች እህቴ አልላትም። ሲጀመር ክፉ ነገር ለሚናገር እኔ እህቴ አይደለም። ሲጀመር ክፉ ነገር ኢትዮቲጅን ባለፈ ሚዲያ ላይ እንደውም እንደዚህ ታለቅሽ ወዳጅና ጠላቶች እኮ ይኖራል። በሰዓቱ ማድረግ አልነበረብሽም ማለት። ብዙዎቻችን ሚዲያ ላይ ወጥተን ብዙ ነገሮች እናደርጋለን፣ ብዙ የከፋንን። ስለዚህ የሚወደንም የሚጠላንም ስላለ ጠላታችን የሰይጣን ቁራጭ የሆነ ደግሞ ስንከፋ ይደሰታል ማለት ነው። በደስታችን ጊዜ ደግሞ ይነዳል፣ እንደ ጭስ ነዶ ይተናል ማለት ነው። እንደ ጭስ መትነን ነው። ስለዚህ የሰዎች መልካምነት፣ የሰዎች ደስታ፣ የሰዎች በጎነት የማይወደው አጋንንት፣ የአጋንንት ቁራጭ የሆኑ ሰዎች አሉ ማለት ነው። እነዛ ሰዎች ደግሞ ወደ ልቦናቸው እግዚአብሔር አምላክ ይመልሳቸው፣ ወደ ልቦናቸው ይመልሳቸው፣ እንዲመልሳቸው የእግዚአብሔር መልካም ፍቃድ ይሁን ነው የምንለው። ከዛ ውጪ ልቦና ይስጣችሁ። ቢኒም ቢሆን ማለት እንደዚህ አይነት እንትኖች ባንጀምር፣ ጦርነት ባንጀምር ጥሩ ነው ብዬ አስባለሁ። ከይክሩም ጋር አሳለፋችሁ መልካም ጊዜ ነው። በቃ ያንን ጊዜ ያህል አሳልፋችኋል።
ስለዚህ እነዚህ ያለፈው ጊዜዎችን በመልካምም በመጥፎም ያለፈው ጊዜዎች ያው በውስጣችን ይዘን መጓዝ ነው ያለብን እንጂ አሁን እሷ እንደዚህ ነበረች፣ እሷና እኔ እንደዚህ ነበርን ብለህ ባትገልጽና ባትናገር መልካም ነው ብዬ አስባለሁ ወንድሜ። እኔ ከአንተ ተሽዬ ሳይሆን እኔ የመሰለኝን ያው የሚመስለኝን ለመናገር ያክል ነው።
ነበር የገባሁት። እንደውም ቀዝቀዝ አልኩኝ ማለት ነው። መልካም ጊዜ። Bye bye።